በዚህ ሙያ ላይ 8 ዓመት በስራ ልምድ ቆይቻለሁ። ሜካፕ ለእኔ እኔ እንጃ ደስታ ነው ብዬ ነው የማስበው። ምክንያቱም አንድ ሰው አምሮበት ስታይ፣ ተቀይሮ ስታይ ለራስሽም የውስጥ ውበት ነው ብዬ አስባለሁ። ራስሽን ወይ አምሮብሽ ስታይ የውስጥሽ እርካታ የመንፈስሽ እርካታ ነው እና ሜካፕ እኔ እንጃ ብዙ ሰው ቢጠቀሙ ደስ ይላል። ምክንያቱም ጥቋቁር ማዲያት ያላቸው ሰዎች አሉ እና አንዳንዴ ሜካፕ ጉዳት አለው ብለው የሚያወሩ ሰዎች አሉ። ግን ጉዳት የለውም። ጉዳቱ ምንድነው? ያጠቃቀሙ ጉዳይ ላይ ነው። አጠቃቀሙ ምንድነው? ፊታቸውን ዛሬ ለምሳሌ ሜካፕ ተሰርተው ከሆነ ፊታቸውን treat ሳያደርጉ ሳይታጠቡት የሚተኙ ከሆነ ወይም በ cleanser ሳያጸዱ የሚተኙ ከሆነ ቆዳቸው ግዴታ መተንፈስ መቻል አለበት እና ሲያድር ወይም በላዩ ላይ እና ደግሞ ያልሆነ ትክክለኛ ያልሆኑ ሜካፖች ጊዜያቸው ያለፈ ተከፍቶ ስንት ጊዜ እንደቆየ ሳያውቁ ፊታቸው ላይ ሲያደርጉ ፊታቸው ይበላሻል። ቡግር የማውጣት ወይም ደግሞ ለሌሎች ነገሮች ለሌላ ችግርም ይዳርጋቸዋል። ሜካፕ ውስጥ eyelash በጣም ትልቅ አስተዋጽኦ አለው። ምክንያቱም ሜካፑን ብቻ ብትቀቢው eyelash ከሌለው ያን ያህል ውበቱ ጎልቶ ላይወጣ ይችላል።
Eyelash አሁን አሁን ያው ፋሽን ነው። ከዛ በላይ ያለሽ ነገር አጉልቶ ያወጣል።
ስስ eyelash ያለን አለ። አንዳንድ ደግሞ የሚያምርና የውብ ምንድነው eyelash ኣችን የሚበጣጠሰው ወይም የሚጎዳው ማስካራ የምንጠቀማቸው ማስካራዎች ወይ ደረቅ የሆኑና ስናበጥራቸው የመነቃቀል እንትን አላቸው እና የማስካራ መምረጥ አለብን። ምክንያቱም quality ደረጃቸውን የጠበቁ አሪፍ ማስካራዎች እነሱንም ደግሞ ተጠቅመን ማደር ሳይሆን ከጨረስን በኋላ ተውበንባቸው አምረንባቸው ከዋልን በኋላ ማታ ላይ ፊታችንን ማጽዳት፣ eyelash ኣችንን treat ማድረግ፣ ፊታችንን መታጠብ አለብን። የ eyelash አይነቶች ብዙ ናቸው። አሁን ላይ የመጡ 3D የሚባሉ eyelash ኦች አሉ። 3 by 1 1 የሚባሉ አሉ። By 1 1 የሚባል አለ፣ ሙሌቱ ማለት ነው። እነሱ ናቸው አሁን የተለመደው by 1 1 ተለምዷል።
ብዙ ጊዜ ሙሌት ነው የምጠቀመው። የተሻለውም እሱ ነው፣ ይቆያል። ልጥፎ ያው የተወሰነ 2 ቀን ምናምን እንትን ካለ በኋላ የመነሳት ባህሪ ስለሚኖረው ብዙ ጊዜ one by one ወይንም የሚተከለውን eyelash ነው እንትን የምለው።
ሴቶች አሁን ላይ eyelash በብዛት ተጠቃሚ ሆነዋል። ድሮ occasional ፕሮግራም ሲኖር ምናምን ነበር። አሁን በማንኛውም ሰዓት ብዙ ሴቶች eyelash ይጠቀማሉ።
Eyelash ኣቸውን እየተሞሉ ነው፣ እያማረባቸው ነው። 3 by 1 1 የምንለው ደግሞ ለ15 ቀን የሚቆይ ነው። Eyelash ኣችን ያን ያህል አይጎዳም፣ አይነቃቅልም። ለራሳችንም ውበት አለው። ጠዋትም ተነስተን እስኪ ወይኔ ፊቴ ቢታጠብ ይለቃል አይለቅም። ምክንያቱም የ glue አይነት አለ። Glue ለ15 ቀን የሚቆይ አለ፣ ለአንድ ወር የሚቆይ አለ፣ ለ4 ወር የሚቆይ eyelash glue ም አለ እና የ glue አይነት ይወስነዋል ማለት ነው። እንደ ባለሙያ ሙሌቱ አሪፍ ነው ብዬ አስባለሁ። አንደኛ በጣም natural ይመስላል። ሁለተኛ ደግሞ ከአይንሽ ቅድ ጋር የራስሽ ተፈጥሮ ስለሚመስል በጣም ያምራል። የቆይታ ጊዜውም አንድ ወር ምናምን ስለሚቆይ ለእነሱ ጠዋት ተነስታ ጭር አልኩኝ እንዴ እንዴት ነው ፊቴ ምናምን ያጎላታል።
Eyelash መጠቀም በጣም ያሳምራል። ዝም ብሎ ገዝቶ ማድረግ ሳይሆን የሚያምርብሽ eyelash አለ፣ ረጅም አለ፣ 3D እያንዳንዱ አሁን በ by one eyelash ኦች ስንመጣ ኢንች አላቸው፣ 10 ኢንች፣ 12 እያለ እያለ እና እነዚህን ነገሮች በእነሱ እንደ ኢንቻቸው አይተን እንደ አይናቸውና እንደ እንትናቸው የሚስማማውን ብናደርግ የተመረጠ ነው።
ሜካፕ ላይ eyelash more ይሄ የአይንሽን ጎላ አድርጎ ያወጣዋል በደንብ። Shadow ላይ ያለውን ነገር more ጎላ አድርጎ ያወጣል።
Sky glue ይባላል። የ by one one ኡ መስሪያ ነው። አንድ ወር ይቆያል። የማቃጠል ባህሪ ስላለውም የቆይታውም ጊዜ ያው ረጅም ጊዜ ስለሆነ መጀመሪያ eyelash ኣችንን ከመሙላታችን በፊት ማበጠር አለብን። ማበጠር ስልሽ የተሰባበረ ምናምን ስለሚኖረው ወደ ላይ ቀጥ እንዲልና ያኛውን ስትሰሪው እንዳያስቸግርሽ የላይኛውን eyelash ኣችንም የታችኛውን ካበጠርሽ በኋላ ፕላስተር ትለጥፊያለሽ ከስር። ፕላስተር ከለጠፍሽ በኋላ አይኗን እንድትጨፍን ታደርጊያለሽ። አይኗን ከጨፈነችና ፕላስተሩ አንደኛ አይኗን ከገለጠች የማቃጠል ባህሪ አይኖረውም ማለት ነው። So አይኗን ከፈት ከፈት እያደረግሽ አንዳንዷን eyelash እያነሳሽ በየ eyelash ዋ መሀል ላይ ታስቀምጫለሽ። መብዛቱንም ማነሱንም ከእሷ size ጋር ከ natural ም በጣም እንዳይጋነንም አላድል natural እንዲመስል አድርገሽ ትሰሪያለሽ። ከዛ ለተወሰነ ደቂቃ ቢያንስ 40 ደቂቃ ምናምን ይወስዳል ሞልተሽ እስክጨርሽ። ለ40 ደቂቃ ያህል ማድረቂያ foam አለው የራሱ ማድረቂያ። ለተወሰነ ደቂቃ ለ5 ደቂቃ ያህል ታደርቂያታለሽ። ከዛ ልክ እንደገለጠች ታራግቢያታለሽ። ከዛ ጨረሰች ማለት ነው።
ብዙ ጊዜ ሰው አይኔን አቃጠለኝ ምናምን ሲል ሰማለሁ። እንደምትጠቀሚው eye glue ይለያያል እና እኔ እስካሁን ድረስ ምንም ነገር አጋጥሞኝ አያውቅም።
ጠዋት ላይ ፊቷ መጀመሪያ ከመሰራቷ በፊት ቅንድቧን በስርዓቱ በቅርጹ በቅንድብሽ ቅርጽ መስመሩን ጠብቀሽ ቆንጆ አድርገሽ መኳል አለብሽ። ከዛ በኋላ ወደ shadow ሽ ከአንቺ ጋር የሚሄድ shadow natural የሆነ ቀለል ያለ shadow ታደርጊያለሽ። ከዛ ወደ eyelash ሽ ነው የምንገባው። Shadow ሽን ከጨረስሽ በኋላ ማለት ነው። Eyelash ሽን ወይ የሚተከል ሊሆን ይችላል ወይም ደግሞ የሚለጠፍ ሊሆን ይችላል። የሚሞላ ለምሳሌ የሚለጠፍ ካለች አንድ ሴት ከእሷ size ጋር የሚሄደው ከአይኗ ቅድ ጋር የሚሄደውን size አይተን የሚያምር የሆነ natural የሆነ 3D የሚባሉ eyelash ኦች አሉ። አሁን እንዲ normal eyelash ኦች አሉ፣ ሙሌት የሚባሉ አሉ እና 3 by 1 1 የሚባሉ eyelash ኦች ስላሉ ከእሷ ምን አይነት እንደምትፈልግ ታስመርጫትና ወይም ይቆይላትን ወይም ደግሞ ለአንድ ቀን የምትጠቀምበትን eyelash ማለት ነው። ፊቷን መጀመሪያ concealer፣ ጥቋቁር ነገር ካለባት concealer የሚባል አለ። Concealer ከስር እንቀባታለን ማለት ነው። Concealer ከተቀባች በኋላ ለተወሰነ ደቂቃ ትንሽ ፊቷ እስኪመጥ ድረስ ወይ ትንሽ gap የሆነ ደቂቃ እንሰጣትና ከዛ ወደ foundation ኗ እንገባለን። ምክንያቱም concealer ኡ ከፊት ያለውን ከስር ያለውን ከፊቷ ስር ያለውን ጥቋቁር ነገር ወይም corrector የምንለው ማለት ነው እንዲደብቅላት ነው። ከዛ ወደ ሜካፓ እንገባለን። ሜካፓም ደግሞ color ዋ ከራሷ color ጋር የሚሄድ natural የሆነ ቀለል ያለ ሜካፕ እንሰራታለን። 3 by 1 1 የሚባለው ደግሞ በማያቃጥለው glue ነው። ፕላስተር ብትጠቀሚም ባትጠቀሚም ያው ግዴታ የለውም ስለማያቃጥል ማለት ነው። እሱንም እንደዛው በ eyelash ዋ መሀል መሀል ላይ ታስቀምጫለሽ እና የቆይታ ጊዜው አጭር ጊዜ ነው፣ 15 ቀን ምናምን ይቆያል። እሱም ቢሆን ግን ያምራል። ልጥፉ የምንለው ደግሞ ለአንድ ቀን የሚያገለግል ነው። ለአንድ ቀን ገመዱን ካወጣች በኋላ በብዛት ገመድ ሳያወጡ የሚሰሩ ሰዎች አሉ። ምክንያቱም አንደኛ ክርፍፍ የማለት ባህሪ ያለው፣ ሁለተኛ ነገር ደግሞ ቶሎ ይነሳባቸዋል። ፕሮግራማቸውን ሳይጨርሱ በመሀል ሊነሳባቸው ይችላል እና ሌሎች ባለሙያዎች እንደኔ ባለሙያውን ገመዱን ቢያወጡት አሪፍ ነው። ሜካፕ ስትሰሪ እኔ ማስታውሰው ለመጀመሪያ ጊዜ አንድ ልጅ ሜካፕ ተሰርታ አታውቅምና ሜካፕ ስትሰሪ ያው ለውጥሽን ታይዋለሽ። ሰው ተሰርታ እንደጨረሰች እኔ አይደለሁም ብላ ሩጣ እስከመሄድ ደረጃ እንትን ብላለች።
አሁን ልጅቷ እንዳያቸዋት ይኸው ጨርሻታለሁኝ። ውብ ሆናለች፣ በጣም አምሮባታል። ሌሎችም ደግሞ እንደዚህ ቢሰሩና ውበታቸውን ቢጠብቁ አሪፍ ነው። ምክንያቱም ስስ eyelash ያላቸው natural የሚመስል ነገር ቢጠቀሙና glue eyelash ኣቸውን የማይጎዳው glue ቢጠቀሙ አሪፍ ነው እላለሁ። እና eyelash ኣቸውን ከተጠቀሙ በኋላ የቆይታው ጊዜ ከጨረሱ በኋላ በእጃቸው ለመንቀል ባይሞክሩ በባለሙያ የራሱ የሆነ ሪሞቨር አለው፣ መጠው እንደገና ወይም refresh ማድረግ ይችላሉ። ያለዛም ደግሞ እንደገና አስነስተው መሰራት ይችላሉ። እና ለተወሰነ ጊዜ ደግሞ ትንሽ treat ቢያደርጉት።
Eyelash ከተሰራ በኋላ ለማስነሳት ስፈልግም እዚሁ መጥቼ ነው የምነሳው። በባለሙያ ነው ማስነሳው።
Eyelash መጠቀም አይጎዳም። ዋናው አጠቃቀም ነው። ብዙ ጊዜ አንዳንድ ሴቶች ራሳቸው glue ገዝተው የሚጠቀሙ ሴቶች አሉ በየቤታቸው። እሱ ትንሽ risk አለው። በተቻለ መጠን በባለሙያ ቢሆን የተሻለ ነው የሚሆነው። አጠቃቀሙም ምኑም የ glue አይነቶችም አሉ። ስለዚህ በባለሙያ ቢሆን የተመረጠ ነው የሚሆነው።
እንዳያችኋት በጣም አምሮባታል። ስትመጣ የነበረችውና አሁን በጣም ለውጥ አላት ብዬ አስባለሁ። ማንም ሰው እንዲህ ጥንቃቄ በባለሙያ ያው ከራሳቸው natural የሆነ ሜካፕ ከራሳቸው color ጋር የሚሄድ፣ አንዳንዴ ያው ፊታቸውና አንገታቸው ይለያያል። ሰው ከአንገታቸው ጋር match የሚያደርግ ሜካፕ ሆኖ ጥሩ quality የጠበቀ ሜካፕ ማንም ሰው ቢጠቀም ደስ ይለኛል።